ኧረ ፊሽ የት ነህ?
እኮ እንዳትገልጪ፣ ቆይ ግለጭልሻለሁ።
እስካሁን እዚህ ነህ? የት አለ ስጦታው? አንድ ልገልጥ ነው።
ግለጭ፣ አሁን ግለጭ።
ምንድን ነው?
አልወደድሽውም? ጥሩ ሰዓት ነው የመጣችሁት። ጥሩ ሰዓት እናንተ ባላችሁበት ነው መስጠት የፈለኩት። ጥሩ ሰዓት።
ለዚህ ነው እንደዛ ስትል የነበረው እሪ ስትል የነበረው።
በአበባ ነው አንቺ ካለሽበት ቦት የምትወጪው።
ምን እያደረጋችሁ ነው?
እንዴ ምን እያደረጋችሁ? ለዚህ ነው እንዲመቻችሁ ነው እኛን ትሰድቡ የነበረው።
አንተ እንደዚህ ስራ እንዳሰራሽ ከሆነ ሌላ ነገር ይፈጠራል።
ኤፍሬም ምን ሆነህ ነው?
ሌላ ነገር ይፈጠራል። የአበባ ነው ስጠት፣ እንካ ስጠት። ደስተኛ ካደረገሽ ተቀበለ፣ ተቀበዩ፣ ተቀበዩ እንጂ እንዴ ተቀበዩ እንጂ
ምክንያት አለ። አትድረሽብኝ ብለኸኛል እኮ ምንድን ነው?
አንተ ግን ጭራሽ እሷን አፈቅርሻለሁ አንቺን ማጣት አልፈልግም እያልካት ጭራሽ አበባ ለሴት ልጅ አበባ ትሰጣለህ ለሌላ ሰው ሴት ልጅ።
እኔ ሌላ ነገር
የአንተ ማፍቀር የቱ ጋር ነው? እሷን ማፍቀር የአንተ ማፍቀር የቱ ጋር ነው? ወይስ በአፍ ነው የምታፈቅረው? የአንተ ፍቅር አፍ ላይ ነው?
ፈገግታ ነው ያንቺ ጥላ ለከፋው አንጀት ከለላ፣ ባለሽበት ሳቅ ይደምቃል። ያንቺን ሐዘን ግን ማን ያውቃል? ልብሽን ጠልቆ ያወቀ ሲከፋሽ የተጨነቀ የኔው አንጀት ነው አውቃለሁ። እኔ ሻልሻለው፣ እኔ ሻልሻለው።
ሰላም ውድ ቤተሰቦች እንዴት ናችሁ? ያው እኔ ያለው ፈጣሪ ይመስገን ደህና ነኝ። እና ያው በመሀላችን ብዙ ነገር እየተፈጠረ ነው ምናምን ከነ ኤፍሬም ጋር ምንም ልንግባባ አልቻልንም። የተፈጠረውንም እያያችሁ ነውና በጣም መግባባት አልቻልንም። በመሀል ብዙ ሰው እየተጎዳ ነው ምናምን በቃ መግባባት በመሀላችን ሊፈጠር አልቻልም። ተነጋግረንም ልንግባባ አልቻልንም። ቤዛና ኤፍሬምም ተነጋግረው ሊግባቡ አልቻሉም። እኔና ቤትም ተነጋግረን ልንግባባ አልቻልንም። እና በቃ ኤፍሬምም በቃ ያለውን አቋም ምናምን ለቤዛ ነግሯታል። እና ቤዛ እንዳያችኋት በጣም ስብር ብላለች። ስብር ማለት ብቻ አይደለም፣ በጣም ክፍት ብሏታል። እኔ እንጃ፣ እኔ ልነግራችሁ አልቻልም። እንደዚህ በቃል ልነግራችሁ አልችልም። በጣም በጣም ነው ስብር ያለችው። እና ያው እኔ ደግሞ እንደዚህ ሴት ልጅ እንደዚህ ስብር እያለች እንደዚህ እየተጎዳች ብቻዋን ጥያት ልሄድ አልችልም። እንደዚህ ያዩዋትም ዝም ማለት አልችልም። ምንም ከሱ ጋርም ብቀያየም የሱ ሰውም ብትሆን ከሷ ጋር ምንም ነገር ባይኖረኝም እንደዚህ ተጎድታ ማየት፣ እንደዚህ ስብር ብላ እንደዚህ ከሰው ጋር መግባባት እስኪያቅታት ድረስ ማዘኗን ምናምን አልፈልግም። ከሷ ጋር ምንም ነገር ባይኖረኝም ይሄን ያህልም ብዙም ባላቃትም ምናምን ያላቸውን ነገር ባላቅም እንደዚህ ስትጎዳ ማየትና እሷ ስብር ስትል ማየት አልፈልግም በጭራሽ ማለት ነው። እና ኤፍሬም ምን እንጃ እኔ ሊግባቡ ያልቻሉበትን ምክንያት አላቅም። እሷም ያስቀየመችው ነገር ይኖራል፣ እሱም ያስቀየማን ነገር ይኖራል። ግን በቃ እንዳያችሁት ነው። እሷም ይቅርታ ብላለች፣ ከአንድም ብዙ ጊዜ ይቅርታ ብላለች። እሱም ሊሰማት ፈቃደኛ አይደለም። ልጅቷ ደግሞ በዚህ መሀል በጣም እየተጎዳች ነው፣ በጣም ማለት ነው። አሁንም ከቤትም አልወጣም ማለት እያበዛች ነው። በቃ ቤት ውስጥ ቁጭ ብላ መዋል ነው የምትፈልገው። በቃ ማልቀስ ነው። በቃ ከቤትም መውጣት አትፈልግም። ዝም ብላ ቁጭ ማለት ነው የምትፈልገው ምናምን ያላትን social life ምናምን በቃ ብልሽት እያደረገች ነው። እና እሱን ነገር እኔ ማስተካከል እፈልጋለሁ። ያው ከጎኗ መሆን እፈልጋለሁ። ያው ሴት ልጅ ነች፣ ስትጎዳ ማየት አልፈልግም። እንደዚህ ስብር ማለቷን አልፈልግም። ሴት ልጅ እንደሆነች ሁሉ ያው እኔም እህት አለኝ፣ እናት አለኝ፣ አውቃለሁ። የሴት ልጅ ምንም ሴትም ብትሆን ይገባኛል። ያው እንደነገረችኝ በአጭሩም ቢሆን በትንሹም ቢሆን እንዳሳወቀችኝ ከሆነ ህመሟ እኔ እንጃ፣ እኔ እንደዚህ በሴት ልጅ ጨክኜ እንደዚህ ማድረግ እንደዚህ ዝም ብዬ ማለፍ የምችል አይመስለኝም። እና ግዴታ እንደ ግዴታ ነው የማየው። እኔ ግን እንደ ግዴታ ከጎኗ መሆን አለብኝ። ያው ከኤፍሬም ጋር ብንቀያየም ከሷ ጎን መሆኔ ምንም ሊያስከፋው የማይገባም ብዬ አስባለሁ። ከሷ ጎን ሆኜ አብሬያት ላጽናናት፣ ያላትን ነገር መመለስ፣ ወደ በፊቱ እንድትደሰት፣ አሁን በተከፋችበት ያለውን ነገር አስትቼ በቃ ደስተኛ እንድትሆን። ያው ሰው ያጠፋል አያጠፋም ልል አልችልም። እሱም አስቀይሟውም ሊሆን ይችላል፣ እሱም አስቀይሟት ሊሆን ይችላል፣ አይታወቅም። ግን በቃ እንደዚህ ስብር ማለቷን አልፈልግም። ያው ከአንዴም ብዙ ጊዜ ይቅርታ ጠይቋለች። እና አንደኛ በቃ ጥፋቷን አምና ይቅርታ መጠየቋ ብቻ ይበቃል። አጥፍታለች አላጠፋችም ልልም አልችልም፣ ማውቀው ነገር ስለሌለ ያው ይቅርታ ጠይቃለች። ይቅርታ መጠየቅ ደግሞ ትልቅነት ነው። በቃ ብታጠፋም እና በጣም ተጎድታለች። እኔም ከጎኗ መሆንና የበፊት ደስታዋን መመለስ ነው የምፈልገው እና ዛሬ በቃ ድርቅ ብላብኝ ከቤት መውጣትም አትፈልግም ምናምን ድርቅ ብላብኛለች። ግን እኔም ድርቅ ብዬ ያላትን ደስታ ለመመለስ ከቤት እንድትወጣ አድርጊያታለሁ። አዲስ ነገር አላት ያው ስልሽ በጣም ስብር ስላለች በቃ ቢያንስ ትንሽ እንኳን ያስደስታታል ብዬ ያሰብኩላትና አሪፍ surprise አዘጋጅቼላታለሁ። ያው ዝም ብዬ ከቤት እንደዚሁ ከሀዘኗ አስወጥቼ ወደ ሀዘን ምናምን እንዳይሆንባት ትንሽ እንኳን ያስደስታታልና ወደ በፊቱ ይመልሳታል ብዬ አንድ ነገር surprise ይዤላት መጥቻለሁ። እሱን አብረን እናየዋለን እና ኤፍሬምንም ጠርቼዋለሁ። እሱም ማየት አለበት ስለ በቃ እሱ ጉዳቷን ነው እኔ አልገባኝም። ጉዳቷን መሰለኝ የሚፈልገው እና ደስተኛ ስትሆን ማየት አለበት ብዬ አስባለሁ። ያው እንደ መጥፎ እንዳታስቡብኝ እና እዚህ ጋር ደስተኛ እንድትሆን ይፈልጋል ብዬ ስለማስብ ይሄን ማየት አለበት፣ እቺ ልጅ ስትደሰት ስትስቅ ማየት አለበት ብዬ አስቤ ጠርቼዋለሁ። እዚሁ አጋጣሚ አዲስ account ከፍቻለሁ። ያው ከዚህ በኋላ የምንገናኘው በዚህ account ነው። አዲስ ነው እና subscribe እያደረጋችሁ ጠብቁኝ። Hello hello፣ ወይ አለሁልሽ። የቱ ጋር ነሽ? ነይ፣ ህንጻው ፊት ለፊት ነጩ ህንጻ፣ ነጩ ህንጻ አይተሽዋል? እሱ ፊት ለፊት፣ እሱ ፊት ለፊት ነው። እሺ ያው ቤዛ መታለች። በመከራም ቢሆን አስወጥቼ አስመጥቻታለሁ። አልኳችሁ አዲስ account ነው የከፈትኩት እና ከዚህ በኋላም በዚህ account ነው እኔ የምታገኙ። Subscribe እያደረጋችሁ share እያደረጋችሁ ምናምን አበረታቱኝ። እኔን የምትወዱኝ አድናቂዎች subscribe እያደረጋችሁ share እያደረጋችሁ ምናምን አበረታቱኝ። አዲስ account ነው፣ አዲስ አዲስ እና የእናንተን subscribe የእናንተን share ይፈልጋል። ከዚህ በኋላ በዚህ account ነው እኔን የምታገኙኝ፣ በፊሹ ቲዩብ account ነው እኔን የምታገኙኝ እና በቃ እንዴት ነሽ? ደህና ነሽ?
አለሁልህ።
ምንድን ነው አሁንም እንዳኮረፍሽ ነው?
ኧረ አሁንማ
ማን እኮ ለቀቅ እንዲልሽ ብዬ ነው ያስወጣሁሽ እኮ።
ፈገግ እያልኩኝ እኮ ነው። ባለፈው ዛሬ አልሻልም?
ትሻያለሽ፣ ግን አሁንም አኩርፈሻል።
ምንም ማድረግ አይቻልም።
ይሄን ሀዘንሽን ስለማልፈልግ ነው ውጪ ያልኩሽ፣ ከቤት በግድ ያስወጣሁሽ።
እሱ እኮ ይገባኛል፣ ግን በአንዴ ደስተኛ መሆን ከባድ ነገር ነው።
እሱማ ይገባኛል። እንደዚህ ክፍት እንዲልሽ ምናምን አይደለም ነው ውጪ ያልኩሽ ከቤት አይደል?
እሱ ልክ ነው።
ቢያንስ ቤት ውስጥ ቁጭ ብለሽ ከሚከፋሽ ውጪ ስትወጪ አየር ስትቀይሪ ምናምን ደስ ይልሻል ብዬ ነው አይደል?
እኮ
ፈገግ በይ አላልሽም? አሁንም ፈገግ በይ አላልሽም? የምሬን ሀዘንሽን አይደለም መፈለጉ ከዚህ በፊትም ነግሬሻለሁ።
ደስ ይበል፣ ፈገግ ብያለሁ።
አሁንም አኩርፈሻል።
እፍ ፈገግ ብያለሁ።
ምን ፈገግ ያልሽው? ፈገግ አላልሽም። ፈገግ በይ።
እሺ ይሄን የምፈልገው
የምሬን ነው። እኔ የአንቺን ፈገግታና የአንቺን ደስታ ነው የምፈልገው።
እሺ ይኸው ፈገግ እያልኩኝ እኮ ነው።
የምሬን ነው።
ፊሽ እንደውም ላልስቅ እችላለሁ፣ ላልስቅ እችላለሁ ከነ ማለት ነው።
ምን ዝም ብለሽ ነው ፈገግ እያልሽ ያለሽው? ለምን?
በቃ አልፈልግም።
ለምን?
በቃ እኛ ደብሮኛል።
እንደ ደብርሽ እኮ ነው እኔ ውጪ ያልኩሽ። በቃ ያለፈው አልፏል አይደል? ብዙ ነገር አወራን አይደል?
አወራን፣ ግን በቃ አልቻልኩም። ፊሽ ምን ልበል እስኪ?
ምን ከዚህ በላይ
በቃ እኔ ላለማዘን እኮ ሞክራለሁ። ራሴን ደስተኛ ለማድረግ እኮ በጣም እየጣርኩኝ ነው፣ ግን ምንም እየቻልኩኝ አይደለም።
ከዚህ በላይ አይደለም። እኔ ደግሞ የምልሽ ከዚህ በላይ ምን ማድረግ ትችያለሽ አንቺ? ይቅርታ ጠየቅሻ፣ ጥፋተኝነት ተሰምቶሽ እኮ ከዚህ በላይ ምን ማድረግ ትችያለሽ?
አዎ
ጥፋተኝነት ተሰምቶሽ ይቅርታ አልሽ አይደል? ከዚህ በላይ ምን ማድረግ ትችያለሽ? ቤዝ
እሺ እኔ ምን ላድርግ?
አንድ ትልቅነት ነው ጥፋትሽን አምነሽ ይቅርታ መጠየቅ ማለት ትልቅነት ነው። እና
ይቅርታ ካለ ተቀባይነት ካላገኘስ እሺ ምን ላድርግ?
ምን እና አንቺ ግግም ብለሽ ያን ይቅርታ መደጋገም ነው ያለብሽ?
ስሜት እየተሰማኝ ነው። እሺ
ምን ጥፋት አለብሽ? ይቅርታ ካልሽ በቃ እሱ ካልተቀበለ በቃ መብቱ ነው፣ ህይወቱን ይኑር። ምን ትፈልጊያለሽ አንቺ? እንዴ ጥፋተኝነት ሊሰማሽ አይገባም። አንዴ ይቅርታ አልሽ አይደል? ያውም አንቺ ከአንዴም ስንት ጊዜ ነው ይቅርታ ያልሽው? ይቅርታ አድርጊልኝ እኔ ጥፋተኛ ብሆንም እንደዛ አድርግ ብትይኝ አላረግም። ከአንዴም አራት ጊዜ
እኮ ምንም ነገር ምንም አይመስልህም።
ቢሆንም ሲበዛ ግን ያስጠላል። ሲበዛ መናቅን ያመጣል።
እኔ እኮ ያ የሚያስጠላ ነገር እኮ እየታወቀኝ አይደለም። ብታወቀኝ እኮ ደስ ባለኝ ነበር።
አሁን እርሹ፣ ሁሉንም ነገር እርሹ። አሁንም ይሄን ጠርቼ ምናምን ይሄን ነገር ልቀሰቅስብሽ ምናምን ልነዘንዝሽ አይደለም። እሺ አንድ surprise አለሽ፣ ስጦታ አለሽ።
ስጦታ አለኝ።
ትንሽም ብትሆን ያስደስትሻል ብዬ ያሰብኩት ስጦታ አለሽ።
እኔ ስጦታ ትንሽም ቢሆን ሊያስደስተኝ ይችላል፣ ግን በዚህ mood ውስጥ ሆኜ ላልደሰት እችላለሁ።
እኮ ትንሽ እንኳን እሱን mood እንኳን ከቀየረው ብዬ ነው እሱን ስጦታ ያመጣሁልሽ እንጂ ድጋሜ ወደዛ ነገር ሀሳብ እንዲሆንብሽ ምናምን አይደለም።
እሺ የት አለ? ወይስ እኔን ለማጓጓት? ስጦታ ትወዳለች ምናምን።
አትወጂም ስጦታ? ሴት ነሽ።
እወዳለሁ። ትንሽ ነገር ነው የሚያስደስተኝ።
ትንሽ ነገር ይበቃሻል። እኔም እሱን ነው የምፈልገው። ትንሽ ነገር ከዚህ mood የሚያወጣሽ ትንሽ ነገር ያወጣሻልም ብዬ አስባለሁ። ሴት ልጅ ነሽ፣ የምትወጂው ማንኛውም ሴት የምትወደው ነገር ነው።
እኮ የት አለ?
አመጣዋለሁ።
የት?
አይንሽን ጨፍኜ አላምጣው።
ጨፍንም። አይ እዚህ ጋር ጥለኝ ልትሄድ ነው?
ወዴት? በዚህ mood ላይ ጥዬሽ ወዴት ነው የምሄደው? ወዴትም አልሄድም። አንድ ነገር ልንገርሽ፣ በዚህ mood ጥዬሽ የትም አልሄድም።
ይኸው ቶሎ በል ስጦታውን።
ጨፍኛ በስርዓት።
የት ነህ?
ጨፍኛ አላምጣው። ጨፍኝ ጨፍኝ ላምጣው። ጨፍነሻል?
አይ አልጨፈንኩም።
ለምን ትገልጫለሽ? ጨፍኛ።
እሺ
ጨፍኝ። ጨፍነሻል?
አልጨፈንኩም።
እንዳትገልጪ እንዳትገልጪ ስልሽ ነው። እሺ የምትገልጪው
እየታየኝ ነው።
እንዳትገልጪ። እሺ እንዳትገልጪ፣ እንዳትገልጪ።
ኧረ ፊሽ የት ነህ?
እኮ እንዳትገልጪ። ቆይ እገልጭልሻለሁ።
እስካሁን እዚህ ነህ? የት አለ ስጦታው? ልገልጥ ነው።
እንዳትገልጪ፣ እንዳትገልጪ።
አንድ ልገልጥ ነው። ሁለት ገለጥ።
ግለጭ፣ አሁን ግለጭ።
ምንድን ነው?
አልወደድሽውም? ጥሩ ሰዓት ነው የመጣችሁት። ጥሩ ሰዓት እናንተ ባላችሁበት ነው መስጠት የፈለኩት። ጥሩ ሰዓት
አበባ ምናምን ምንድን ነው? እሺ እነሱስ ምንድን ናቸው?
አሃ ለዚህ ነው እንደዛ ስትል የነበረው እሪ ስትል የነበረው።
አይ እነሱን የጠሯቸው እኔ አንቺን ደስታ
Okay፣ አንተ ምን እያረክ ነው እዚች ጋር?
ምን አረኩ እኔ? ካለችበት mood ለማውጣት እየሞከርኩ ነው።
Okay፣ በአበባ አበባ እየሰጣት ካለችበት mood ለማስወጣት አበባ እየሰጣት ነው።
ባሻንጉሊት
እንደዛ ነው። አንቺ አበባ ስለሰጠሽ ነው ካለሽበት mood የምትወጪው።
የደበረኝ ታውቃለህ ለምንድን ነው እሺ የጠራሃቸው?
እኮ እኔ ካለሽበት
እሺ አበባስ አሻንጉሊቱስ ምንድን ነው?
ካለሽበት mood ትንሽ በትንሹም ቢሆን ያወጣሻል፣ ያስደስትሻል።
አበባውን ካለችበት mood ሊያስወጣት አበባ እየሰጣት okay።
ችግር አለው። አይ ችግር አለ።
አንቺ አበባ ስለሰጠሽ ካለሽበት mood ትወጫለሽ።
ኤፍሬም እስኪ አትጩብኝ። ምንድን ነው የማያስጨውቅ?
አንተ በጣም ደስ ይላል አበባው።
ችግር አለው ነው። አይ እኔ ካለችበት ምናምን ለማውጣት ብዬ ነው።
በአበባ ነው አንቺ ካለሽበት mood የምትወጪው።
ምን እያደረጋችሁ ነው?
እንዴ ምን እያደረጋችሁ? አሁን ለዚህ ነው እንዲመቻችሁ ነው እኛ ተሰርቦ የነበረው።
አንተ እንደዚህ አይነት ስራ እንዳትሰራሽ ከአሁን በኋላ ሌላ ነገር ይፈጠራል።
ኤፍሬም ምን ሆነህ ነው?
ሌላ ነገር ይፈጠራል።
ምን አረኩና ነው ሌላ ነገር የሚፈጠረው? ምን ሆነህ ነው?
ከዚህ በላይ ምን ታደርግ?
እንዴ ለምን አትረጋጋም?
ካለችበት mood ታስወጣት እሷ ማን ነው? አንተ አበባ ሰጥታት ነው Okay፣ አንቺ ብትወጪ ካለሽበት ብትወጪ አበባ ስለሰጠሽ ነው።
እኮ ችግር አለ።
ቆይ ምንድን ነው የሚያስጨውቅ? እሺ የሱስ እሺ ይሁን፣ እኔ እጠይቃለሁ።
ምንድን ነው እየሰራችሁ ያላችሁ?
እጠይቃለሁ። አንተ ምንድን ነው እየጠየኩት እኮ
ጠይቂው እንጂ እኔ ለኔ ለምን እኮ ጠይቂው። ለምን አበባ ይዘህ የመጣው እሷ
እኮ ችግር አለ ወይ? ችግሩን ንገረኝ ኤፍሬም። ምን ሆነህ ነው? ለምን ደበረህ ነው አበባ ስለሰጠህ?
አንተ አበባ ይዘህ እኔ ለምን ጠራኝ?
የእሷን ደስታ እንድታይ ብዬ ነው የጠራሁት።
Okay፣ እሷን ደስታ አበባ ስትሰጣት እኔ እንዳይ ነው ፍላጎትህ።
እኮ ደስታ ደስታዋ ነው ብዬ ነው።
የአበባ ነው ስጣት፣ እንካ ስጣት። ደስተኛ ካደረገች ተቀበለ፣ ተቀበዩ፣ ተቀበዩ እንጂ እንዴ ተቀበዩ እንጂ ነው።
አትጩብኝ። ምንድን ነው የሚያስጨውቅ?
እኮ አበባውን ተቀበዩ፣ ተቀበዩ አበባውን።
ምክንያት አለ። አትድረሽብኝ ብለኸኛል እኮ ምንድን ነው?
ተረጋጋ ኤፍሬም። እኔ ደስታ
ደስታ ይመለሱ በአበባ ነው።
እሱን እኮ ተረጋግቼ እጠይቃለሁ። ለምንድን ነው እንደዚህ ለምን እንደዚህ እንደሚያደርግ
አባቱ አርፈህ ተቀመጥ እያልኩ ነው።
አይ ችግሩን ንገረኝ ኤፍሬም፣ ምን አረኩ ነው እኔ?
ምንድን ነው
መጀመሪያ ተረጋጋ።
እንዴ እቺ ልጅ እኔ ካለችበት mood ለማውጣት ነው ይሄን አይ ይሄን በማድረግ የደበረህ ነው።
አዝነህላት? አዝነህላት
ዝም ማለት ትችያለሽ። ቤት
እንዴት አታሳዝንም? ሴት ልጅ ነች፣ ጉዳቷ ተሰማኝ። አዘንኩ።
የምለው ያኔ እኔን ሲወነጅል ነበር አይደል?
ዝም በይ።
ባላረኩት ነገር ያው እጅ ከፍንጅ ያዝኩት። አበባና አሻንጉሊት ይዞ ያስደስት።
ምንድን ነው
እኔ ቢያንስ ተደብቄ ምንም ነገር አላረኩም። ለዛ ነው የጠራኋት።
ተደብቀን ምንም ነገር ያደረግነው ነገር የለም። ካሜራ ይዘን ሁሉም ነገር ይዘን ነው እየሰራን የነበረው፣ እኛማ ነው እያደረግነው የነበረው። አንተ ግን ጭራሽ እሷን አፈቅርሻለሁ አንቺን ማጣት አልፈልግም እያልካት ጭራሽ አበባ ለሴት ልጅ አበባ ትሰጣለህ ለሌላ ሰው ሴት ልጅ።
እኔ ሌላ ነገር
የአንተ ማፍቀር የቱ ጋር ነው? እሷን ማፍቀር የአንተ ማፍቀር የቱ ጋር ነው? ወይስ በአፍ ነው የምታፈቅረው? የአንተ ፍቅር አፍ ላይ ነው?
ይገርም።
አበባ ሰጥታት ታውቃለህ ወይ? ለእሷ ግን ሰጣት።
ተረጋጋ።
አንተ የትኛውን ነው የምታፈቅረው? እሷን ነው የምታፈቅረው? እሷን ነው የምታፈቅረው?
ፊሽ ምን እያረክ ነው?
አይ እኔ አንቺ
ምንድነው? እሺ ምንድነው?
ምንም ድራማ መስራት እኮ አያስፈልግም እዚህ ጋር።
ዝም በይ፣ እያወራሁ ነው። አትረብሽ።
እኔ እኮ ሌላ ነገር ምንም የፈለኩት ነገር የለም።
ምን እያረክ ነው እያለች ነው
እኮ እያስረዷት። እኔ ሌላ ምንም የፈለኩት ነገር የለም። በቃ አንቺን ካለሽበት አንቺን ካለሽበት mood ለማውጣት ነው የፈለኩት።
አበባ ምናምን ይዘህ የሚመጣው
በቃ ሌላ በቃ ይሄ ነው ትንሹ ነገር በአቅራቢያ ያለው።
እኔ ባለሁበት
ከዛ ይሄንን ይዤ መጣሁ። ምን የኔ ጥፋት ምንድን ነው እዚህ ጋር? ምን ነው ጥፋት?
አበባ አንተ ምንም ጥፋት የለብህም።
ለምን ጠራሃቸው?
አንተ ሀቀኛ ነህ።
ዝም በል እሺ፣ ዝም በል፣ እያወራሁ ነው። ዝም በል ምንድነው?
እንዳንተ አስመሳይ ሰው የለም።
ምን አደረኩ?
እነዚህ ሰዎች እኮ ማየት
አልፈልጋቸውም። እሷ መጠቀሚያ አይደለችም፣ ያንተ መጠቀሚያ አይደለችም። እኔ
ምንም ኧረ ተው ኤፍሬም፣ በእናትህ
ማየት የማልፈልገው እንጂ
እንዲህ በቃ የእናንተ ስራ ነው። Okay አንተ አበባ በሷ ደልላት።
ኧረ ኤፍሬም ተረጋጋ። ምን ችግር አለ? እኔ ካለች አንተ ከጎዳው ሰው ያለችበትን mood ላውጣት ብዬ እንዴ ተጎድታ እንድትቀር ነው የምትፈልገው ነው?
ነው። በአበባ ነዋ አንቺም አበባውን ቤት ላይ አድርገሽ ማለት ነው እንዳይደርቅብሽ በውሃ ምናምን አድርገሽ እንትን በይው እሺ።
በተንከው እኮ ሲጀምር ደስታዋን ማየት አትፈልግም።
ሌላ ልግዛልህ ወይ?
እንኳን በተኑ።
ሌላ ልግዛልህ ወይ አበባውን?
ገረመ።
ኧረ ኤፍሬም
ራሱን አበባ ልግዛልህ ወይ ከበተንኩት?
ኤፍሬም
አረ ይመቻችሁ፣ ይመቻችሁ። አበባውንም እናንተ
ስራቸውን እየሰሩ ነው። ሰው ልትወነጅሉት
ይመቻሽ። አንተ በጣም ጥሩ ስራ ነው የምትሰራው። እንገናኛለን።
ፊሽ ምንድነው? ምንድነው?
አይ እኔ ምን ያጠፋሁት?
ምንድነው? እሺ
እኔ እነሱን የጠራኋቸው ያንቺን ደስታ እንዲያዩት ስለምፈልግ ነው። በቃ እንደዛ ጎሳቅሎሻል።
ባለፈው አትድረሽብኝ ብሎኛል አይደል? ለምንድነው የምትጠራብኝ?
እኮ እንደሱ እንደዚህ እንዳስከፋሽ ያንቺን ደስታ እንዲያይ ነው የምፈልገው። አየሽው፣ ያንቺን ደስታውንም አይፈልግም። በቃ እንዴት እንደሆነ እያየሽው ነው አይደል?
ፊሽ እኔ በቃ አንተንም ማስቀየም አልፈልግም። ምን እንደምልክ እራሱ አላውቅም። በቃ እኔ ማዝናናት የምችለው እኮ በዚህና አበባ ይዘህ ኤፍሬምን ጠርተህ ምናምን አይደለም።
አይ እኔ ያንቺን ደስታ እንዲያየው ስለፈለኩና ስለፈለኩ ብቻ ነው። በቃ
ይሄ ምንም ደስታዬን
አይ ደስታ አይደለም ነው።
ይበልጥ ደግሞ በጣም ምን ልበልክ ፊሽ የሰራው ስራ ትክክል አይደለም።
ጥፋት ነው እኔ ጥፋት መስሎ ስላልታየኝ ነው። እሺ ይቅርታ።
ሰርተሃል። በቃ እኔን ከዚህ mood ማስወጣት ትፈልግ የለ እና በዚህ ነው።
እኔ ሌላ ምንም ነገር የለኝም። በቃ ይሄን ካንቺ አንቺ ያለሽበት mood ለመቀየር ነው ይሄን ይዤልሽ የመጣሁት።
አመሰግናለሁ።
እኔ ሌላ ነገር ምንም የለኝም እኮ በቃ አንቺ ካለሽበት mood ለማላቀቅ ነው ከቤት ውስጥ የጠራሁሽ እኮ።
እንደዛ ስላሰብክ አመሰግናለሁ፣ ግን አልተሳካም። ይበልጥ ደግሞ በጣም ደብሮኛል።
እኔ ባረኩት ነገር አስደብሬሻለሁ ነው።
በጣም አዝኜብሃለሁ።
ካጠፋው እኔ በጣም ይቅርታ። ቢያንስ
ካጠፋው አትበል፣ አጥፍተሃል እንዴ ኤፍሬምን እኮ ጭራሽ በእኔ ላይ እንድጮህ ያረክ ነው።
እሺ ቢያንስ ለአንቺ ነው የመጣሁት፣ ይሄን ተቀበይኝ።
ምንድነው ለኔ ያመጣከው? ይሄንን ነው እንዴ ለኔ የምታመጣ? ፊሽ ምን ሆነካል? በፊትም ተጣልተና በፊትም አስሬ ይቅርታ እየጠየቅኩኝ ነው። ምንም ምን ልበልክ? ጭራሽ አበባ ይዘህ እሱ ፊት ትመጣለህ። ምን እንዲያስብ ፈልገክ ነው?
እኔ ምንም እንዲያስብ አይደለም።
እሺ ምን እንዲያስብ ፈልገህ ነው? እሺ አበባ ይዘህ አሻንጉሊት ይዘህ ምን የኔ ደስታ በዚህ ነው? በዚህ ነው እኔን እያሳዘንክ ነው ደስታ የምትሰጠኝ? ምን ሆነክ ነው? በጣም አዝኜብካለሁ። በዛ ላይ ይሄንን ይዘህ ምናምን እኔን ለማስደሰት።
አረ ቤዛ
አትጥራኝ፣ በቃ አትጥራኝ። እኔን እኮ ከኤፍሬም ጋር አጣልተኸኛል። ኤፍሬም እኮ በፊትም አልፈልግሽም ብሎኛል። ይሄንን ሲያይ ደግሞ ሌላ ነገር ይመስለዋል። እንዴ ኤፍሬም ፍቅረኛ እንደሆነ አታውቅም እንዴ?
አውቃለሁ፣ ግን እኔ አንቺ ያለሽበት mood ለማውጣት ነውና ደስተኛ ስትሆኚ ደስተኛ ስትሆኚ እንዲያይ ስለፈለግኩ ነው።
በዚህ ነው ፊሽ በቃ አመሰግናለሁ። ከአሁን በኋላ እኔን ለማስደሰት አትሞክር እሺ? አመሰግናለሁ።
እሺ ብዬ በተቀበልኩ ሳልጠላሽ ተመልሰሽ መሆንሽ አንቺ ወቃሽ ግፋት ፈሪሞይ እንደገና ኧረ ተይ የኔው ማናየውና የውና ማናየው ማናየው